በጣም ባልተለመደ ሁኔታ ከሰውነቷ ወጣ ብሎ የሚታየው እንዲሁም ከደረቷ ውጭ የሚመጣው ልጅ በጣም ያልተለመደ ሁኔታ ውስጥ ትገኛለች። እንደ ማንኛውም ሰው ልትንቀሳቀስ አልፈቀደላትም። ቪርሶቪያ ትባላለች። ፍሎሪዳ አሜሪካ ውስጥ የተወለደችው። የጎድን አጥንትና የሆድ ጡንቻዎቿ በማህፀኗ ውስጥ በስህተት እንዲፈጠሩ ተደርጓል። ለዛም ነው በቪርሶቪያ ልብ ላይ ያልተለመደ ነገር የተፈጠረው። በዛ ላይ ይህች ልጅ በተጨማሪ VSD በተባለ በሽታ ትሰቃያለች። ይሄ ማለት የልብ ክፍሏ የሆድ septum የሚገኝበት ቀዳዳ አለባት ማለት ነው።
Picture. Do you remember this one? Yeah.
My condition is called Pentalogy of Cantrell.
በሽታው ከሚሊዮኖቹ ህጻናቶች መካከል አንዱን ህጻን የሚያጠቃ በሽታ ነው። የቪርሶቪያ እናት ዳር ትባላለች። እናም ሴት ልጇ በእርግዝና ወቅት ወይም በምትወለድበት ጊዜ እንደምትሞት ተነግሯታል። ነገር ግን ይህ ሁሉ ቀርቶ ቪርሶቪያ ተወልዳለች። የ31 ዓመቷ የቪርሶቪያ እናት ዳር ትናገራለች። በእርግጥ ታምር ነች። እሷን እወዳታለሁ። ፍጹም ልዩ ነች። እሷ ከ1 ሚሊዮኖቹ አንዷ ነች። ወንድሟ ኤርቫን ወደ የቱ ልብ መቅረብና እጆቹንና ፊቱን በእሷ ልብ ላይ ማሳረፍና መንካት ይወዳል። ልቧ የሆነ አስማታዊና ተአምራዊ ነገር መስሎ ይታየዋል።
It does not necessarily feel like anything because I'm used to it.
ቪርሶቪያ የምትችለውን ያህል መደበኛ ኑሮዋን ትመራለች። ከጓደኞቿ ጋር መዘመር፣ መደነስና መጫወት ትወዳለች። ነገር ግን እሷ የተለየች ነችና መጠንቀቅ አለባት። ምክንያቱም በደረቷ ላይ የሚደርሰው ማንኛውም ነገር ከባድ ሊሆን ይችላል። አልፎ ተርፎም ሊገላት ይችላል። በምትንቀሳቀስበት ጊዜ የኦክሲጅን ማጉያ መጠቀም አለባት።
Why? Because this is what they thought, they told me. They told me she will die and will not serve you.
ቪርሶቪያ ከደረቷ ውጪ ከልቧ ጋር መኖር ቀላል አይደለም። ምክንያቱም እሱ ከቆዳ ወለል በታች ስለሆነ በጣም የተጋለጠ ነው፣ ተሰባሪም ነው። አንዳንድ ጊዜ እሷ ምን ያህል ተጋላጭ እንደሆነች ለማወቅ ጭንቀትን ሊያስከትልባት ይችላል። ነገር ግን በሳንባ ውስጥ ባሉት የደም ቧንቧዎቿ ላይ በሚደርሰው ከፍተኛ የደም ግፊት ምክንያት ይህ ሊሆን አይችልም።
Important for me to spread awareness because there are a few others out there that also have similar conditions to me, and if they want
ነገር ግን ይሄ ሁሉ ቢሆንም ቪርሶቪያ ልቧ እንዴት ፍጹም ልዩ እንደሚያረጋትና እንደምትወድ ትናገራለች። እሷ እንዲህ አለች፣ አንዳንድ ጊዜ የኦክሲጅን መጠን ሲቀንስና ቀላል የጭንቅላት ህመም ሲሰማኝ እና ማዞር ሲሰማኝ አስቸጋሪ ሊሆን ይችላል። ነገር ግን ንቁ መሆንና ከጓደኞቼ ጋር መዘመርና መደነስ እወዳለሁ።
Because the people that know about my condition try to use it against me or make jokes about it in a mean way. So sometimes it could be really
በ2020 መጀመሪያ ላይ የደሟ የኦክሲጅን መጠን በድንገት በመውረድ ማዞርና የመተንፈስ ችግር ይፈጥርባታል። ይህም ያበቃው ቪርሶቪያ በፍጥነት ወደ ድንገተኛ ክፍል ትወሰዳለች። ከዛም ለ2 ሳምንት በሆስፒታል ቆይታዋ የኦክሲጅን መጠን መረጋጋቱን ለማረጋገጥ በዶክተሮቹ እርዳታ ተደርጎላት ወደ ቤቷ እንድትመለስ ተደርጓል።
She is so beautiful. She is cool. She never give up.
ያለፈው ዓመት በጣም አሰልቺ ነበር፣ ምክንያቱም የትም ሄደን ምንም ማድረግ አልቻልንም ነበር። ከወንድሜ ጋርም ጥሩ ጊዜ አላሳለፍኩም ነበር። ልቤ የተለየ ነው፣ ግን ሙሉ በሙሉ ልዩ ያደርገኛል እና ይህንን ወድጀዋለሁ፣ ቪርሶቪያ ትናገራለች።